ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ውድ ተመልካቾቼ ዛሬ የመጣሁት ወላሂ በሀገራችን ላይ ማለት ባለንበት ሀገር ላይ የሚታየው ነገር አሰቃቂ ነገር ስለሱ አንዳንድ ነገር ለማለት ነው የመጣሁት። እጅግ በጣም ስለከፋኝ ነው የመጣሁት ማለት ነው። አሁንም ፍትህ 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 ለወንድሞቼ እንዲሁም ለእህቶቼ ለህፃናቶች ማለት ነው። እባካችሁ ባገኛችሁት አጋጣሚ ድምፅ ለመሆን ሞክሩ። ያኔ ተመልካች አለኝ የለኝም አትበሉ። ሁለት ሰው ይዛችሁ እንኳ ድምፅ ሁኑ። እውነት ዛሬ በጣም ከፋኝ፣ ወላሂ በጣም ነው የከፋኝ። እኔ ግን ያኔ የተያዙት ልጆች ወንዶች ነበር ማየው ማለት ነው፣ ወንዶችና ሴቶች። ዛሬ ግን እህቶች አራስ ሆነው ከነደማቸው ሳይ፣ ህጻናቶች እዛ ተንከራተው መሬት ላይ ተኝተው ሳይ ወላሂ በጣም ነው ያለቀስኩት። ሰው ሳይተኛ በቁሙ እየሄደ ይቃዣል፣ እኔ እየቃዠው ነው። ወላሂ ነው የምላችሁ። ወላሂ በጣም ነው የሚያሳዝነው። እንዴ በስንት መከራ አርግዘው ተሰቃይተው ወልደው ሳይታረሱ እንዲሁም በስንት ዶክተር እንኳ ታግዞ ማለት ተወልዶ ስንት መከራና ስቃይ እንዳለው እንግዲህ በጥቂቱ የወለዳችሁ የምታውቁ ይመስለኛል። እኔም ስለወለድኩ ስላየሁት ነው። እና እንደዛ ሆኖ ከነደማቸው እስር ቤት ላይ ማየት እጅግ በጣም ይከብዳል። ወላሂ በጣም ነው የሚከብደው። እህቶቼ ወንድሞቼ በጣም ነው የሚከብደው። እባካችሁ ሰው የለንም አትበሉ፣ ተመልካች የለንም አትበሉ። ባገኛችሁት አጋጣሚ ድምፅ ሁኑ፣ ድምፅ ስጡ። እውነተኛ አዋቂዎቹ እንችለዋለን፣ ረሃቡም እንችለዋለን፣ የውሃ ጥሙም እንችለዋለን፣ ሙቀቱም እንችለዋለን። ህጻናቶች ግን እንዴት ነው የሚችሉት? እንዴት ይችላሉ? ወላሂ ነው የምላችሁ። ኩሽና ገብቼ ክፍሌ እስከምገባ ድረስ ይጨንቀኛል። ልጄን በቃ የወሰዱብኝ የወሰዱብኝ እየመሰለኝ ማለት ነው ወላሂ። እና በጣም ከባድ ነው እህቶቼ፣ ወላሂ በጣም ይከብዳል። እባካችሁ ወላሂ በጣም ከባድ ነው። በተለይ ልጅ የያዘ በጣም ይከብዳል። አስባችሁታል? ልጆች ህጻናቶች እንደዛ ሆነው መሬት ላይ ሴራሚክ ላይ አባቶች ልጇቸውን አቅፈው አንገታቸው ዝቅ አድርገው አቀርቅረው ማየት በጣም ነው የሚከብደው እውነት። እነሱን ባየሁ ቁጥር ወላሂ ዛሬ ቀን ነው ያየሁት። ወላሂ ስቃዥ ነው የዋልኩት። ኩሽና ገብቼ የሆነ እቃ ስፈልግ ሌላ እቃ ነው ይዤ የምመጣው ልጄን እስከማየው ድረስ ማለት ነው። ወላሂ እኔ ራሴን እዛ ቦታ ላይ ነው ያስቀመጥኩት ማለት ነው። እና እባካችሁ እባካችሁ አሁንም ይሄን እያየን እኛ በዘር በሃይማኖት እንከፋፈል ይሆናል እኮ ወላሂ እውነት። አሁንም ይሄ ነገር ካለ በቁማችን ሞተናል ማለት ነው። እና እባካችሁ ድምፅ እንሁን። በቃ ሁላችንም ባለን አክል እንጩ። ፌስቡክ ያለው በፌስቡኩ፣ ዩቱብ ያለው በዩቱቡ፣ ዩቱብ የሌለውም ራሱ ቪዲዮ እየሰራችሁ ጮሃችሁ ላኩ፣ እንለቃለን። እኛ ችግር የለውም። ማንም ይመልከተው አይመልከተው፣ ወላሂ በጣም ነው ከባድ ነው። ምን ብዬ እንደምናገር ማለት ነው። ጨንቆኛል። ወላሂ በጣም ነው የጨነቀኝ። እኛ ምን በሰራንበት፣ በእርግጥ መጥፎ የሰሩ ሰዎች ሊኖሩ ይችላሉ። እኛ ግን ምን በሰራንበት ኳስ የመሰለ ቆሻሻ ልብሳቸው እየወረወሩልን ባጸዳንበት ባጠብንበት ቤታቸው ባጸዳንበት እንደዚህ አይነት ነገር መሆን እጅግ በጣም ነው የሚያሳዝነው። እባካችሁ ያልሆነ ደግሞ መረጃ የምትሰጡ ማለት ነው እና ያልሆነ መረጃ የምትሰጡ እባካችሁ ከእንደዚህ አይነት ነገር ተቆጠቡ። ምክንያቱም ተፍቲሽ የለም ቤት ሰበራ የለም እያላችሁ ሰብር ዜና እያላችሁ እያመጣችሁ ያላችሁ አላችሁ እና ተፍቲሽም ቤት ሰበራም አልቆመም እና እባካችሁ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። እውነት ምን ብዬ እንደምናገር ብቻ አላውቅም። ብቻ አላህ ይሁነን ነው በቃ ዱዓ ማድረግ ነው።
እና እባካችሁ እንጃ በጣም ወላሂ ውስጤ ፍርሃት እየተሰማኝ ነው። እየፈራሁ ነው ያለሁት። እኔ ምን እንደሆነ አላውቅም። ወላሂ አላህ ይጠብቀን ብቻ። እኔ እንኳን አልሐምዱሊላህ ያለሁት ሰላም ቦታ ነው። ግን ድንገት ቢሆንስ ብዬ አሰብኩኝ ከልጄ ጋር ድንገት ቢሆንስ እንዴት ነው መሆነው? እኔስ እችላለሁ፣ እሺ ረሃብም ጥምም እችላለሁ። ልጄስ አልኩኝ። ወላሂ በስስት አይን እያየሁት ነው ልጄ ማለት ነው። ወላሂ ነው የምላችሁ፣ እኔ ምንም አልዋሻችሁም። በስስት አይን እያየሁት ወይኔ ረቢ። እና እባካችሁ በቃ ድምፅ እንሁን፣ ድምጻችሁ አሰሙ ሁላችሁንም ማለት ነው። እና ደግሜ የምነግራችሁ ሰብር መረጃ የምትሉ፣ ያልሆነ ነገርን ዜና የምታቀርቡ ወይም ደግሞ ያልሆነ መረጃ የምትሰጡ እባካችሁ ከዚህ ስራችሁ ከእንደዚህ አይነት ነገራችሁ ተቆጠቡ ነው የምለው። እባካችሁ ለዚህ ህጻናቶች ስንል፣ ለነዚህ ከደማቸው ጋር እስር ቤት ለሚታዩት ለወንድሞቻችን ለእህቶቻችን፣ እውነት እህቶቼ ከነ ደማቸው ወላሂ ስንት ነገር አለ፣ ስንት ነገር ያስፈልጋል ለእህቶቼ ማለት ነው። እና ለእነሱ ድምፅ ልንሆናቸው ይገባል። እባካችሁ አንቀልድ። በዚህን ሰዓትም የምትቀልዱ አላችሁ፣ ባሌ ተያዘ እያላችሁ ራሴን ተያዝኩኝ የምትሉ፣ እዚህ ጋር በዚህን ሰዓት እቃቃ ጨዋታ አያስፈልግም። ወደ ቁም ነገሩ ነው መግባት ያለብን ማለት ነው። ነገ የእውነቱ ሊገጥምሽ ይችላል። ስለዚህ ያን ቀን ሮሮ ከመናገር ከማልቀስ ዛሬውኑ ጥሩ ስራ መስራት ይሻላል። እና እቃቃ ጨዋታ አትጫወቱ ባካችሁ፣ አላህን ፍሩ። እሺ፣ እንደዚህ አይነት የምታረጉ ማለት ነው። ወላሂ በጣም ነው የሚጨንቀው፣ በጣም ማለት ነው። እንኳን አይደል ከልጅ ጋር ለብቻም ይከብዳል። በአሁን ሰዓት አይደለም ህገወጥ ህጋዊ ሆኖ ኢቃማ ኖሯቸው እንኳ ምግባቸው ፍለጋ ውጪ ለመውጣት እየፈሩ ነው ያሉት። ስለዚህ እባካችሁ ትልቅ ማለት ትላልቅ ዩቱበሮች ብቻ እኔ ምን ብዬ እንደምናገር አላውቅም። በአብዛኞቹ ዝም ብለዋል። አሁን ግን አልሐምዱሊላህ ጥቂቶቹ እየወጡልን ነው ያለው። ከልብ ነው የምናመሰግነው ድምጽ ስለሆናችሁ ማለት ነው። አላህ ያክብርልን እውነት። እና ወደ ኋላ አትበሉ። ሁላችሁንም ባላችሁ አቅም ጩሁ ነው በቃ። የሆነ መፍትሄ እስከሚመጣልን፣ አላህ ፈረጄ እስከሚያወጣን ድረስ ጩሁ በቃ፣ ጸጥ አትበሉ። እና እባካችሁ በቃ ያላችሁን ማክል ደግሞ ራሳችሁን ጠብቁ። አረብ ቤት የምትኖሩ እህቶቼ ስራ ቢበዛባችሁም እንግልት ቢበዛባችሁም ሰብር እያደረጋችሁ እንግዲህ በያላችሁበት አላህ ይጠብቃችሁ። የሀገሬ ልጆች በጣም ነው የምወዳችሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ።